የሚነግሩኝ ነገር ውስጥ ምኞታቸውንም ጭንቀታቸውንም ችግራቸውንም አገኘዋለሁ። እምቢ ብትይ አንቺና የአባትሽ ቤት ትጠፋላችሁ፣ መዳን ግን ከሌላ ቦታ ይሆናል። በመከራ ጊዜ ከፈጣሪ ጋር ስትሆኚ በመከራ ውስጥ እንኳን ምን ላድርግልሽ ይልሻል። ዛሬ ያ ቀን ይሆን ለአንዳንድ ሰዎች ሊሆን ይችላል። Counseling techniques የሚጠቀሙባቸው ቴክኒኮች መነሻ የሚሆኑት ከ counseling theories ነው። የ counseling theory ዎች አሉ እና ቴክኒኮቹ የሚመጡት የሚመነጩት ከ theory ዎቹ ነው። እና ለእነሱ ለማንበብ እንዲመቻቸው ሶስት school of thought አለ። ሶስት እንዲህ ጥቅል የሆኑ አመለካከት school of thought አለ። አንደኛው psychodynamic school of thought ይባላል። Psychodynamic school of thought ያሁን የፍሮይድ classical psychoanalysis ያለበት፣ የካርል ያንግ psychoanalysis ያለበት፣ እነዚህ ያሉበት psychodynamic school of thought የሚባል አለ። ግን ይሄ በአመለካከት ደረጃ ይለያል። ይሄ id፣ ego፣ super ego ያለበት ሰው rational አይደለም። በደንብ አስቦ የሚያስብ ፍጡር አይደለም። ውስጡ id የሚባል energy አለው። ያ id የሚባለው energy ለመውጣት የሚታገል ነው። በ aggression፣ በ sexual activity ለመውጣት ይሞክራል። Ego ደግሞ አለ፣ ማንነት ነው። Super ego ደግሞ protect ያደርገዋል ያን ብሎ በዚህ የሚያምን የ counseling theories psychodynamic school of thought ይባላሉ። ይሄ አንዱ ነው። እንግዲህ ለሳይኮሎጂስቶች ነው አሁን የማወራው። ሁለተኛው humanistic existential school of thought ነው የሚባለው። Humanistic existential school of thought ደግሞ ሰው rational ነው። Counsel ታረጊውና ራሱ እንዲወስን እርጂው እንጂ አትወስኝለት፣ አቅጣጫ አታሳየው፣ እሱ ራሱ ይወስን የሚለው ነው። እዚህ ውስጥ client centered therapy አሉ። Client centered፣ Gestalt therapy አለ፣ transactional analysis አለ። እነዚህ ደግሞ አንድ group ሆነው humanistic existential school of thought ይባላሉ። ሶስተኛው school of thought cognitive behavioral school of thought ነው የሚባለው። ይሄ ደግሞ cognition ላይ ነው፣ እውቀት ላይ ነው መስራት ያለብን፣ ባህሪ ላይ ነው መስራት ያለብን ብሎ የሚያምን school of thought ነው። በዚህ ስር ደግሞ cognitive therapy፣ behavioral therapy አለ። ስለዚህ አሁን ለ counselors ነው እያወራሁልት ያለው ይህችን ደቂቃ። ሶስት school of thought አለ። Psychodynamic school of thought፣ humanistic existential school of thought እና cognitive behavioral school of thought አለ። እነዚህን ለይተው ቢያጠኗቸው ጥሩ ነው። ሁሉንም እንደ ሁኔታው መጠቀም ደግሞ ከፈለግሽ eclectic ይባላል። አሁን eclectic ነኝ። Eclectic ማለት አስፈላጊ በሆነው ቦታ psychoanalysis እንጠቀማለሁ፣ አስፈላጊ በሆነው ቦታ client centered እንጠቀማለሁ፣ አስፈላጊ በሆነው ቦታ cognitive behavioral እንጠቀማለሁ። እንደዚህ አስፈላጊ በሆነው ቦታ pick እያደረግሽ የምትጠቀሚ ከሆነ ደግሞ eclectic ነው የሚባለው። ስለዚህ የሚሰሩትን counseling በእውቀት እንዲሰሩት እነዚህን school of thought ያጠናሉ። ብዙ የ counseling theories አሉ፣ ይመርጣሉ። እንዲጠቀሙ የሚማርካቸውን ይመርጣሉ። ከእነሱ ላይ ተነስተው፣ ከ theory ው ላይ ተነስተው ቴክኒኮች አሉ፣ የ counseling techniques አሉ። ከዛ ሁሉንም ከተጠቀሙ ያ ይባላል እና ለእነሱ ነው ይህን የምናወራው። አሁን ቴክኒክ የራስሽን መፍጠር ትችያለሽ። ለነገሩ theory ም የራስሽን መፍጠር ትችያለሽ። ቅድም ያልኩሽ አሁን ተመለስኩ፣ ወደ public ኩ ተመልሰናል። ከ counselors ወጥተን counseling ላይ እኔ የምጠቀምበት ቴክኒክ አለ። የሰዎችን ምኞት፣ ጭንቀታቸውንም ዋና ችግራቸውንም ለማግኘት የምጠቀምበት አንድ ቴክኒክ አለችኝ እና ምንድን ነው የምላቸው፣ አሁንም ደግሞ ከተመልካቾቻችን ጋር ዛሬ አብረን የምንሰራው ነገር አለ። የምጠይቃቸው ምንድን ነው፣ ሁሉን ነገር ማድረግ የሚችል ፈጣሪ፣ ሁሉን ነገር ማድረግ የሚችል ፈጣሪ ተገልጦ ምን ላድርግልሽ ቢልሽ፣ anything የምትፈልጊው ምን አደርግልሽ ዘንድ ትወጃለሽ ቢልሽ ምን ትያለሽ ብዬ እጠይቃቸዋለሁ። ድንገት ነው ደግሞ የምጠይቃቸው ይሄንን። ወይም በቃ ፈጣሪ ነው ግን ሁሉንም ማድረግ ይችላል። የጠየቅከውን በሙሉ ሊያደርግልህ ፈቃደኛ ነው። ምን ላድርግልህ ብሎ ቢጠይቅህ ምን ትለዋለህ? ምን ያድርግልህ? ከዛ መጀመሪያ ይደነግጣሉ። ምን ወይ ኧረ እኔ ልጄን ያድንልኝ እንጂ ሌላ ነገር አልፈልግም። አይ ልጅሽንማ ያድንልሻል፣ ግን የፈለግሽውን ተብለሻል እኮ አሁን Anything ብዬ ጠይቃቸዋለሁ። ከዛ እያሰቡ የሚነግሩኝ ነገር ውስጥ ምኞታቸውንም ጭንቀታቸውንም ችግራቸውንም አገኘዋለሁ። አሁን ለሚመለከቱን ወገኖቻችን የማቀርበው ጥያቄ ይህንን ነው። አብረን exercise እናደርጋለን። ዛሬ አንድ ነገር እንሰራለን። ይህን ፕሮግራም እየተመለከታችሁ ለምሳሌ ሁሉን ማድረግ የሚችል እግዚአብሔር ተገልጦ ምን ላድርግልሽ፣ የፈለግሽውን ጠይቂ፣ በዝርዝር ጠይቂ ቢባል ብዙ ብዙ፣ እንደውም በ list አድርገው እስከ 20፣ አንደኛ ይሄንን፣ ሁለተኛ ይሄንን፣ ሶስተኛ ይሄንን፣ አራተኛ ይሄንን ብለው ዝርዝር እንዲጽፉ ፈልጋለሁ። አብረን አሁን ልንሰራ ስለሆነ ነው። ስለዚህ አምላክ መጣ። በአምላክ የማታምኑ ከሆነ ደግሞ ሁሉን የሚችል ሰውዬ መጣ እንበል ለማያምኑት እና ምን ላድርግልሽ፣ የፈለግሽውን ነገር ጠይቂኝ ላድርግልሻለሁ አለ። ዝርዝሩን ጻፊና ስጭኝ፣ አንድ ሁለት ሶስት አራት ብለሽ ጻፊና ስጭኝ አለ። እንግዲያው ጻፊው እንዲጽፉ ትፈልጋለሁ እኔ list ኡን፣ ምንም limit የለውም። ስለዚህ አንደኛ፣ ሁለተኛ፣ ሶስተኛ ብሎ የጻፉት። ወንዶችም እንደዛው ፈጣሪ ምን ላድርግልህ የፈለግከውን list አምጣ ብሎሃል። ስለዚህ ያንን ይጻፉ በቁጥር አንደኛ፣ ሁለተኛ፣ ሶስተኛ እያሉ ይጻፉት። ከዛ አሁን ያንን list ኡን አዘጋጁ አይደለም። ከፈለጉ አሁን pause ያርጉትና ቪዲዮውን፣ እሺ ምንድን ነው የምፈልገው? አንደኛ እንዲሆንልኝ፣ ሁለተኛ ይሄ፣ ሶስተኛ ይሄ ብለው በዝርዝር በቁጥር እየሰጡ ይጻፉት። አሁን ይሄን ካደረጉ በኋላ list ኡን አዘጋጁ አይደል? List ኡን ይይዙና ዝርዝሩን ይይዙና ምን ያደርጋሉ? ሶስት ጥያቄዎችን ይጠይቃሉ። አንደኛው እዚህ ዝርዝር ውስጥ ከዘረዘርኳቸው ነገር ውስጥ ሰውን የሚጎዳ ነገር ጠይቄያለሁ ወይ ብሎ ይላሉ። ከጠየኳቸው ነገሮች ውስጥ እከሌ እንደዚህ ይሁንልኝ፣ እንዲህ ስላደረገኝ ቅጣልኝ፣ ጉዳት አድርስበት ወይ ግደልልኝ ወይ እንደዚህ የሆነ የሚባል ጥያቄ ጠይቀዋል ወይ? እንደዚህ አይነት ጥያቄ ጠይቀው ከሆነ cancel ያርጉት፣ ይሰርዙት፣ እሱን ያውጡት ከ list ውስጥ፣ ከ list ኡ እሱን ያውጡ። ሁለተኛ እንዲያው የምፈልገው የሰው የሆነ ነገር ተመኝቻለሁ ወይ ብሎ ይጠይቋ። ለምሳሌ የታጨች ሴት ይፈልጋት ይሆናል። የሰው ሚስትም ልትሆን ትችላለች። እሱን ካላመጣህ ቢል አይሆንም። ወይም ደግሞ የሌላ ሰው ንብረት፣ አዎ የሌላ ሰው፣ ይሄ አሁን claim it ምናምን እንደሚባለው እንደሱ የሰው የሆነ ነገር፣ ምክንያቱም እግዚአብሔር ነጥቆ አይሰጥም። ስለዚህ ካዘጋጁት list ውስጥ ሰው የሚጎዳ ነገር ካለበት እሱኛውን ነጥብ ይሰርዙት። ሁለተኛ የሰው ነገር ከሆነ የተመኙት፣ የሰው ነገር፣ ይሄ universe ሰፊ ነው፣ ብዙ ነገር አለ። ግን እነሱ የተመኙት የሰው የሆነ የሰው ሚስት፣ የሰው ንብረት፣ የሰው ሕንፃ፣ የሰው ቤት፣ የሰው ገንዘብ ከሆነ የተመኙት እሱንም ይሰርዙት ከ list ውስጥ፣ ምክንያቱም ስለማይሆን። ሶስተኛ ቆመው ያስቡና ይህን ነገር ለምንድን ነው የፈለግኩት? ለኃጢአት የፈለግኩት ነገር አለ ወይ ብሎ ይጠይቁ። ለምሳሌ አሁን ስለ ሚሊየነር ስለመሆን ብዙ talk አለ ከተማ ውስጥ አይደል? ሚሊየነር ሆናለሁ። ለምንድን ነው የፈለግከው ሚሊየነር መሆን? መጠየቅ አለበት። ለምንድን ነው የፈለግከው? አንዳንዱ ሚሊየነር ሆኖ የሚታየው እንትን ባህር ዳር beach ላይ ሆኖ tobacco እንደዚህ ይዞ ምናምን፣ ከዛ በአራት ሴቶች ከጀርባ ሆነው ማሳጅ ሲያደርጉት ምናምን ላይ እሱ ከሆነ ምን አይሆንም። ስለዚህ ይሄን ነገር ሰው የሚጎዳ ነገር ጠይቄያለሁ ካለ ይሰረዛል። የሰው ነገር ተመኝቻለሁ ይሰረዛል። ለምንድን ነው የፈለግኩት ብሎ ጠይቆ motive ልክ ካልሆነ፣ ለምሳሌ ስልጣን ከሆነ የፈለገው፣ ስልጣኑን የፈለገው ለምንድን ነው? ህዝብ ለማገልገል ነው really ወይስ የሆነ ነገር አገኝበታለሁ ጥቅም ብሎ ነው? እነሱንም መርምረው እነዚህ ነገሮች list ኣቸውን ያጽዱት ማለት ነው። List ያዘጋጁ፣ 100 ለምን አይደረድሩ? ይደርድሩ። ከዛ በእነዚህ ነጥቦች ደግሞ ያጽዷቸው፣ list ኦቻቸውን ይቀንሱ። ከዛ ውስጥ ተገቢ ያልሆኑትን፣ የሰው የሚነካ፣ ሰውን ለጉዳት የጠየቁበት ወይም በተሳሳተ motive፣ ልብሽ ይነግርሻል። ለካ ይሄን ነገር ለዚህ ነው እንደ የፈለግኩት ትይና እነሱን ነገር ያጽዱ። አሁን የጸዳ list አላቸው።
የሚፈልጓቸው ነገሮች። እነዚህን list ኡን ከዛ በኋላ organize ያርጉት። Organize ያርጉት ስልሽ በአይነት አይነት ይሰንዷቸው። ለምሳሌ ቤተሰቤን በተመለከተ እንዲህ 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 እንዲሆንልኝ እፈልጋለሁ። ትምህርትን በተመለከተ እዚህ መድረስ እፈልጋለሁ። ስራን በተመለከተ እንዲህ እንዲህ አይነት ስራ መስራት እፈልጋለሁ። ኑሮን በተመለከተ እንዲህ አይነት ኑሮ መኖር እፈልጋለሁ ብለው classify ያርጉ፣ organize ያርጉት። ገብቶሻል አይደል? የቤተሰብ፣ የትምህርት፣ የስራ፣ የኑሮ፣ ለሀገራቸው የሚያስቡትም ካለ ይህንን organize ያርጉና ቁልጭ አድርገው ይጻፉት። አሁን list ኡ ተዘጋጀ። መጀመሪያ ዝርዝሩ ተዘጋጀ። አጸዱት ራሳቸው። አይ ይሄ ልክ አይደለም፣ ይሄ ልክ አይደለም ብለው አጸዱት። ከዛ መጨረሻ ላይ ያገኙትን list ወስደው organize አደረጉት። በቤተሰብ፣ በትምህርት፣ በስራ፣ በኑሮ፣ በተለያየ ጉዳይ ያላቸውን ነገር organize አድርገው አቀናጅተው ያስቀምጡት። ከዛ ጽፈው ያስቀመጡትን ነገር በየቀኑ ይጸልዩበት። Every day፣ በየቀኑ። አሁን በትክክል ራሴ የማደርገውን ነገር ነው የምነግርሽ። የኔ ጸሎት ርዕሶች እንደዚህ organized የሆኑ ናቸው። ምን እንደምጸልይ አውቃለሁ። ምን እንደምፈልግ አውቃለሁ። እነሱን ነገሮች ነው የምጸልየው። ይጸልዩበት። መጸለይ ብቻ ሳይሆን ያመስግኑበት፣ እንዳገኟቸው አድርገው ያመስግኑበት። አሁን list ኡን አዘጋጅተናል። ቅድም ተመልካቾቻችንም አዘጋጅተዋል። Hopefully ምን አደርግልህ ዘንድ ትወዳለህ ብለው list ኡን አዘጋጅተዋል። ከዛ አጽድተውታል። Motive ልክ ያልሆነውን፣ ሌላ ሰው ጉዳልኝ ያለበትን፣ የሌላ ሰው ነገር እሱን አጽድተዋል፣ አጥርተዋል። Petition ኣቸውን፣ ጥያቄያቸውን በየቀኑ ያቀርባሉ። Every single day ደግመው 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 ያቀርቡታል። አይሰለቸውም እስኪፈጸም ድረስ። ሲፈጸም ያልተፈጸሙትን ደግሞ ደግመሽ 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 ምስጋና ይቀጥላል። ይቺ ጥያቄዋን የምታቀርቢባት የልመና ጸሎት የምትጸልይበት ቦታ ላይ ግን በየቀኑ ጸልዩ። ከጸለይሽ በኋላ ደግሞ እንዳደረገልሽ ደግሞ አምነሽ ይሄ ነገር ስለሆነልኝ ስለምታደርግልኝ አምናሃለሁ፣ አመሰግናለሁ ብለሽ ደግሞ ታመሰግኛለሽ። በየቀኑ ይጸልዩት። አሁን ያልኩት ምንድን ነው? ቢልሽ አይደል? ሁሉን የሚያደርግ አምላክ ምን ላድርግልሽ ቢልሽ ነው። ግን አንዳንድ ጊዜ ይላል ብሎ ያውቃል። ምናልባት ለአንዳንዶቹ እኔ ሳልሆን እሱ ብሏቸው ሊሆን ይችላል። ዛሬ እዚህ ፕሮግራም ላይ actually የእግዚአብሔር መንፈስ ሊሆን ይችላል ጥያቄውን እያቀረበላቸው ያለው። Anything you see, you name it ተብሎ ሊሆን ይችላል አንዳንዶች። ምክንያቱም ለምሳሌ ሰለሞንን ተመልከች። ንጉሥ ሰለሞንን በነገሰ በስንተኛው ጊዜ እግዚአብሔር መጣና ምን እንድሰጥህ ለምን አለው። Anything፣ ምንም ነገር መጠየቅ ይችላል። ምን እንድሰጥህ ለምን አለው። ከዛ ሰለሞን አሰበና በዚህ በታላቅ ሕዝብህ ላይ ሾመኸኛል አለ። እኔ ደግሞ መውጫ መግቢያዬን የማላውቅ ብላቴና ነኝ አለ። ስለዚህ ሕዝብህን እንድመራ ሕዝብህን እንዳስተዳድር ጥበብ ስጠኝ አለው። ጥበብና አስተዋይ ልብ ስጠኝ አለው። እዛ አሁን እዚህ ጋር ልክ ራሱ እግዚአብሔር የተገረመ ነው የሚመስለው የሰለሞን ልመና ሰምቶ። ምን አለው? የጠላቶችን አንገት ማለት የጠላቶችን ሞት ልትጠይቀኝ ትችል ነበር፣ አልጠየቀኝም። ለራስህ ሀብትና ብልጽግና ልትጠይቀኝ ትችል ነበር፣ አልጠየቅም። ነገር ግን ሕዝቤን ለማስተዳደር ጥበብን ጠይቀሃልና አለው። ካንተ በፊት ማንም እንዳልነበረ ካንተ በኋላ ማንም እንዳይኖር አድርጌ ጥበበኛና አስተዋይ ልቦናን ሰጥቼሃለሁ አለው። Wisdom ሰጠው፣ knowledge ሰጠው፣ understanding ሰጠው። የልብ ስፋት ደግሞ memory ነው ሰጠው። በጣም አስገራሚ ስጦታ ነው። እስካሁን ድረስ እናነሳዋለን። ደግሞ አለው ከነገስታት ማንም እንዳይመስልህ አድርጌ፣ ማንም ንጉስ እንዳይወዳደርህ አድርጌ ደግሞ ሀብትና ክብርን ሰጥቼሃለሁ አለው። ሀብትና ክብርን ብልጽግናን ሰጥቼሃለሁ አለው። በዛ ሰዓት ግን ሰለሞን ያው በጣም እግዚአብሔርን ያስደነቀ ጥያቄ ጠየቀ እንጂ ምንም ነገር የመለመን መብት ነበረው። ምክንያቱም የዘረጋለት እሱ ነው። እሱ ነው ምን ላድርግልህ ያለው። ምን እንድሰጥህ ለምን አለው። ማን ያውቃል? አሁን አንዳንዶቹን ምን እንድሰጥህ ለምን ተብለው ከሆነ we don't know። እሱ ከሆነ ያላቸው እኛ ቢሆንስ ብለን ያቀረብነው ካላቸው ደግሞ ማን ያውቃል? እና ያልጠየቀው የፈለግከውን ሀብትና ክብር እሰጥሃለሁ አለው። በጣም ይገርመኛል። ሁለተኛ ምሳሌ ልስጥሽ። በሰው በኩል ደግሞ ሲመጣ፣ እግዚአብሔር በሰው በኩል ደግሞ ሲመጣ ነቢዩ ኤርሚያስ የሚባል ሰው ነበረ። ይሄ ትንቢተ ኤርሚያስ የተጻፈለት በጣም ከእግዚአብሔር ጋር የሚከራከር ሰው ነው። አንዳንዴ አልናገርም፣ እሱ ሁሌ ንስሐ ግቡ፣ ተመለሱ፣ ተዉ፣ ጥፋት እየመጣ ነው፣ ተዉ፣ እንዲህ ትሆናላችሁ እያላቸው አይሰሙትም። አንዴ ጉድጓድ ውስጥ ይጥሉታል፣ በጥፊ ይመቱታል፣ ምናምን ያደርጉታል፣ ያዋርዱታል። ከዛ ይሄድና ከእግዚአብሔር ጋር ይከራከራል። አታለልከኝ፣ እኔም ተታለልኩኝ፣ በስምህ አልናገርም ብል ቃልህ አጥንቴ ውስጥ እንደ እሳት ሆነብኝ፣ ለምን እንደዚህ ታደርገኛለህ ይለዋል። ሰቆቃ ኤርሚያስ ላይ ሄደሽ ስትመለከቺ መንገዴን በተጠረበ ድንጋይ ዘጋህ፣ በቃ አሰቃየኸኝ ይለዋል። ከዛ ደግሞ መለስ ሲልና ሰው ዝም ብሎ እግዚአብሔርን ተስፋ ቢያደርግ መልካም ነው፣ እሱ አሸክሞታልና ዝም ብሎ ይሸከም ደግሞ ይላል። ማለዳ ማለዳ አዲስ ነው፣ ምሕረቱ ብዙ ነው ደግሞ ይላል። ይወደዋል ፈጣሪን፣ ይከራከረዋል፣ ይሟገታል ከእግዚአብሔር ጋር። አንዳንዴ ሙግት አለ፣ ሰዎች የሚሟገቱ፣ አሁንም እኮ የሚሟገቱ ሰዎች አሉ እና ይከራከሩታል። ከእግዚአብሔር ጋር የሚከራከሩ ሰዎች አሉ። አንተ እንደዚህ፣ አንተ ለምን እንደዚህ አታደርግም? እንዲህ ማድረግ አለብህ ምናምን የሚሉ አሉ። እና ኤርሚያስ እንደዛ አይነት ሰው ነበር። እንደዛ አይነት ህይወት አሳልፎ ግን መጨረሻ ላይ ናቡከደነጾር መጣ፣ ጦሩን ይዞ፣ በጣም ኃይለኛ ጦር ነው። ያን አምጾ የነበረውን ህዝብ ጠራርጎ ወሰደ። ህዝቡ ሲወሰድ የናቡከደነጾር ጀነራል የነበረ ናቡዘረዳን የሚባል ጀነራል መጣ ኤርሚያስ ጋር። ምን ላድርግልህ አለው። ከእነሱ ጋር መሄድ ትፈልጋለህ? ሂድ። ወደዚህ ወደ ሀገር መሄድ ትፈልጋለህ? ሂድ። የፈለግከውን አድርጋለሁ። ሌላው እኮ እየተጋዘ ነው። በመከራ ጊዜ ከፈጣሪ ጋር ስትሆኚ በመከራ ውስጥ እንኳን ምን ላድርግልሽ ይልሻል፣ ምርጫ ይሰጥሻል። ምክንያቱም በከባዱ ጊዜ፣ በአስቸጋሪው ጊዜ ከእሱ ጋር ሆነሻልና እንደዛ ይላል። ስለዚህ ምርጫ ተሰጠው። እሱ ምን ላድርግልህ አለው፣ በሰው በኩል ማለት ነው። ምን ይደረግልህ አለው። መጨረሻ ሶስተኛ ምሳሌ ማነሳት አስቴር ነች። አስቴርን ታውቂያለሽ? ሀደሳ ነበር ስሟ። ሀደሳ የንጉሱ ሚስት አስጢን አስቸግራ ተሽራ ከንግስትነቷ ሴቶች በሙሉ ተሰብስበው ተመርጠው ቁንጅና ውድድር፣ ትልቅ beauty contest ነበር። እሷ የእግዚአብሔር ሞገስ በእሷ ላይ ሆኖ በድህነት ያደገች ነች። እሷ ቆሎ በልታ ያደገች ነች። ልብሷን አጥባ አስጥታ አድርቃ የምትለብስ ሴት ነች። አንድ ያጎቷ ልጅ መርዶክዮስ ነው ያለው፣ ሌላ ማንም የለም። በኋላ የንጉሱ ሚስት ሆነች። አሁን ወደምንፈልገው point ስንመጣ በ127 አገሮች ላይ ንግስት ሆነች። አሁን አንድ ችግር ተፈጥሯል። ችግሩ ምንድን ነው? አይሁድ በሙሉ እንዲገደሉ ተብሏል። አዋጅ ወጥቷል። ሀማ የሚባል ሰው፣ ተንኮለኛ ሰው ንጉሱ ጋር ገብቶ አታሎት አዋጅ አስወጥቶ የእሷ ዘመዶች በሙሉ እንዲገደሉ አዋጅ ወጥቷል። ከዛ መርዶክዮስ ይጠይቃታል፣ ኧረ ግቢና አንድ ነገር አድርጊ ብሎ። በኋላ በጣም የሚነካኝ ቃል አለ እዛ ጋር። እሷ እኔ አልተጠራሁም፣ ንጉሱ ጋር አልተጠራሁም፣ ንጉሱ ጋር ደግሞ ሳልጠራ መቅረብ አልችልም ስትለው መርዶክዮስ ምን አላት? ምናልባት ለዚህ ጊዜ ቢሆንስ፣ for a time such as this፣ እዚህ የገባሽው ለእንዲህ አይነት ጊዜ ቢሆንስ ግን አላት፣ እምቢ ብትይ አንቺና የአባትሽ ቤት ትጠፋላችሁ፣ መዳን ግን ከሌላ ቦታ ይሆናል አላት። መዳናችን አይቀርም፣ መዳናችን ከሌላ ቦታ ይሆናል አላት። አሁን እዚህ ጋር ነው የምፈልገው። ንጉሱ ጋር አልተጠራችም። በዛ ሰዓት የነበረው ስርዓት ምንድን ነው? ንጉሱ ሳይጠራ ማንም ሰው ወደሱ አይቀርብም። የምትቀርቢው የወርቅ ዘንግ አለው፣ ሲዘረጋልሽ መቅረብ ትችያለሽ። ካልዘረጋ ማንም ሰው ንጉሱን ቢቀርብ ይገደላል። ህጉ ይሄ ነው፣ መገደል ነው። ንጉሱ በትሩን ሳይዘረጋ መቅረብ ማለት ሞት ማለት ነው። ስለዚህ አስቴር መጣች። ባሏ ቢሆንም ግን ስርዓቱ መጠበቅ ነበረበት። ልትገደል ትችላለች ማለት ጠባቂዎች አሉ። ንጉሱ በትሩን ሳይዘረጋ፣ ዘንጉን ሳይዘረጋ የሚቀርብ ማንም ይሁን ማን ይገደላል። ከዛ ንጉሱ አያትና መጀመሪያ የወርቅ ዘንጉን ዘረጋላት። አሁን በሰው በኩል እግዚአብሔር ሲሰራ ማለት ነው። የወርቅ ዘንጉን ዘረጋላት። ከዛ ንግስት አስቴር ሆይ ምን ትሻለሽ? ምንስ ትለምኝኛለሽ? እስከ መንግስቴ እኩሌታ ድረስ ይሰጥሻል አላት። ማለት I will give you half my kingdom፣ ግማሹን መንግስቴን እሰጥሻለሁ። You name it ማለት ነው። የፈለግሽውን ነገር ጠይቂ፣ ግን እስከ መንግስቴ እኩሌታ ድረስ መንግስትህን ከፍለህ ስጠኝ እንኳን ብትይ እሰጥሻለሁ ማለት ነው። አየሽ እንዴት offer እንደሚያደርግ አንዳንዴ በሰዎች ህይወት የሚቀርበው ጥያቄ፣ የፈለግሽውን ጠይቂ ማለት ነው። ቤቶች ብትጠይቀው ይሰጣታል። ከተሞች ብትጠይቀው ይሰጣታል። 127 ሀገሮች ላይ ነው የሚመራው። ሀገሮች 27ቱን ሀገሮች ስጠኝ ብትይ ይሰጣታል። እስከ መንግስቴ እኩሌታ ድረስ፣ half of my kingdom ነው ያላት። ንግስት አስቴር ሆይ የምትሺው ምንድን ነው? የምትለምኚኝ ምንድን ነው? እስከ መንግስቴ እኩሌታ ድረስ ሰጥሻለሁ አላት። እንዲህ አይነት ድምፆች አሉ አንዳንድ ጊዜ። ከዛ እሷ ጥያቄዋ የህዝቧ ጉዳይ ስለነበረ ቀረበችና መጀመሪያ ግብዣ ጋበዘችው ለማሳጠር፣ በኋላ ህዝቤ ሊገደል ነው አለችው። ህዝቤ ሊጠፋ ነው፣ አዋጅ ወጥቷል። ማን አዋጅ ያወጣው? ሃማ። ከዛ መርዶኪዮስን ሊያስገድለው ነበር ሃማ። መርዶክዮስ ከበረ፣ ሃማ ሞተ። እና ምን ይላል ቅዱሱ መጽሐፍ? ነገሩ ተገለበጠ ይላል። አዎ፣ ሊገደሉ የነበሩት ዳኑ፣ ሊገድሉ የነበሩት ሞቱ፣ ሊሰቅል የነበረው ተሰቀለ፣ ሊሰቀል የነበረው ጠቅላይ ሚኒስትር ሆነ። መርዶክዮስ መጨረሻ ላይ እንደ prime minister አይነት position ነው የተሰጠው። ስለዚህ እስከ መንግስቴ የምትለምኚው ምንድን ነው የሚለውን ነው የፈለጉት። ምንድን ነው የምትለምኚው? ጥያቄሽ ምንድን ነው? ልመናሽ ምንድን ነው? You name it እሰጥሻለሁ። የመንግስቱን እኩሌታ እንደማትጠይቀው ያውቃል። ግን የምትለምነውን ሁሉ ሊያደርግላት ግን ቃል ገባላት። አንዳንድ ቀን አለ እንደዚህ የሚሆንበት። ዛሬ ያ ቀን ይሆን ለአንዳንድ ሰዎች ሊሆን ይችላል። ግን የወርቅ ዘንግ ይዘረጋና ራሱ ፈጣሪ ደግሞ የወርቅ ዘንግ ዘርግቶ ምን ትለምኛለሽ፣ የምትለምኘው ምንድን ነው የሚልበት ጊዜ አለ። ግን list ኡን እናዘጋጃለን። አሁን ለመጨረስ ቅድም እንደተባባል list ኡን ዝርዝሩን አዘጋጁ። ከዝርዝር ውስጥ አጽዱት፣ edit አድርጉት። መውጣት ያለበት ልክ ያልሆነውን፣ ሰው የሚጎዳ፣ የሰው የሚመኝ ምናምን motive ልክ ያልሆነውን እሱን አጽዱ። ያንን አዘጋጁና በየቀኑ ጸልዩት። በየቀኑ እኔ እስኪመለሱልኝ ድረስ በየቀኑ ምጸልያቸው ጸሎቶች አሉ። Every single day ጸልያቸዋለሁ፣ አልሰለችም። እና ያንን አድርጉ። ከዛ እንደተነገረ ሆኖ ደግሞ እንደሆነ አድርጋችሁ እመኑ እና አመስግኑ። በዚህ መንገድ ምን ይሆናል? በጣም መልካም የሆነ አምላክ ስለሆነ የምናመልከው፣ የለመነውን የሚያደርግ ስለሆነ የፈለግነውን ኑሮ መኖር እንችላለን ማለት ነው። ማለት የልባችን ይሄ አእምሯችን ብዙ funny ነገሮች ያመጣል። ዛሬ ይህን ይላል፣ ነገ ዛሬ ሊቀያይራል። ግን the desire of your heart የሚባለው የልብሽ መሻት ግን አለ። ነፍስሽ የምትፈልገው ነገር አለ። እሱን አዳምጠሽ ማወቅ አለብሽ። ምክንያቱም አእምሮ ሀሳቡን ይቀያይራል። ዛሬ አሜሪካ መኖር ይፈልጋል፣ ዛሬ አዲስ አበባ መኖር ይፈልጋል፣ ዛሬ ይቀያይራል። እዚህ ውስጥ ግን desire of our heart የሚባል አለ። የጸለይን ኑሮ እንኖራለን።